ወይዘሮ ባዩሽና እርግብ ተይዘዋል። እንዴት ነው የተያዙት? ምን ማለት ምን ተገኝቶባቸው ተያዙ? እንደገና ደግሞ ወይዘሮ ሜላትም ትነቃለች። ግን ነቅታ ምንድን ነው ልትል የምትችለው? ሀንዬንስ ሀሴት ትላታለች ወይስ ሀንዬ ትላታለች? ታስታውሳለች ወይ ስለ ፎቶስ ወይስ አታስታውስም? አንዳንድ የሆነ ግራ ያጋቡን ነገሮች አሉ አይደለ? እነሱን አንዳንዴ የሰማኋቸውንና የተመለከትኳቸውን አንዳንድ ነገሮችን ይዤላችሁ መጥቻለሁ ማለት ነው። ሰላም ሰላም ውዶቼ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልኝ። ይህንን ቪዲዮ ስትጀምሩ በ like ጀምሩ ማለት ነው። ቤተሰብ ያልሆናችሁም subscribe ያደረጋችሁ ቤተሰብ ሁኑ። ዛሬ እንግዲህ የምናየው ወይዘሮ ባዩሽና እርግብ በምን ምክንያት ነው እንዴት ነው የተያዙት የሚለውን ነገር እናያለን። ምክንያቱም ስለሚያዙ ማለት ነው። እና ምንድነው እንግዲህ የተፈጠረው ወይዘሮ ሜላት ጋር ስንሄድ ወይዘሮ ሜላት ተጎድታለች፣ guys ተጎድታለች፣ ቤተሰቦች ማለት ነው። እንግዲህ የተጎዳችውም ያው የታወቀ ነው። ሜላት የተጎዳችው ባዩሽ በጠርሙስ፣ በወይን ጠርሙስ፣ በጉደር ጠርሙስ እንደዛ ነገር ብቻ በጠርሙስ መትታታለች። በጠርሙሱ ከኋላ ነው የመታቻት። እንዴት ነው የመታቻት? እሷ ፎቶውን ከአቶ ኖላዊ ተቀብላ ወደ ቤት ስትሄድ ከመሄዷን በፊት ባዩሽ ደውላላት ነበረ እንደምናውቀው እንዳየነው ማለት ነው። ከዛ ግን ባዩሽ ምንድነው ያደረገችው? ቀጥታ ደወለችላት ለሜላት ማለት ነው። ሜላትም በጣም በቃ በሀሴት ውስጥ ሆና ማለት እንዴት ነው ልጄ ይቅር በይኝ፣ ልጄ ይቅርታ አድርጊልኝ፣ እኔ አሁን እናት ነኝ ወይ እኔ አሁን ምንድን ነኝ እያለች በጣም በቃ ራሷን እየወቀሰች ነበረ። ለምንድን ነው ራሷን የወቀሰችው ከተባለ የታወቀ ነገር ነው። ራሷን የወቀሰችው እሷ በጣም በሚገርም ሁኔታ እትዬ እያለቻት አብረው እየኖሩ ግን ልክ እንደ እናትና ልጅ ሳይሆን ልክ እንደ አሰሪ አይነት ነገር ማለት ነው። ምክንያቱም አስቡት እናቷን እትዬ እያለች ነው የኖረችው። እሷ እኮ ልቧ ያውቃል እናቲቱ ስለማታውቅ ብቻ ማለት ነው። እና በጣም በጭንቀት ላይ ነው የነበረችው፣ በጣም በችግር ላይ ነው የነበረችው። ያ ሁሉ አለፈ። ደስ የሚለው ያ ሁሉ አልፎ ግን አሁን ላይ እናቴ የምትልበት ሰዓት ላይ ደረሰች። እማዬ በጣም ነው የምታሳዝነው ሀኔ by the way በጣም ማለት ነው። በጣም በጣም ነው የምታሳዝነው ሀኔ። የምታሳዝነው ስለምንድን ነው ከተባለ ሀኔ እትዬ እያለች ኑር አሁን እማዬ መጣሁልሽ ልትል ነው እንግዲህ። ከምርመራ በኋላ ቀጥታ ወዴት ነው የሄደችው? ከምርመራ ቀጥሎ ወደ አባቷ ሄደች። ከዛ ለአቶ ኖላዊ ነገረች። ለአቶ ኖላዊ ከነገረች በኋላ ግን መንገር የፈለገችው ለሜላት ነው። ምክንያቱም እትዬ እትዬ ስትላት የነበረችውን እማዬ ማለት ነበር የምትፈልገው። ስትሄድ ግን የገጠማት ሌላ ነው። የገጠማት በጣም የሚያሳዝን ነገር ነው። እሱም ምንድን ነው? ደም በደም የሆነ ክላሱ ደም በደም ሆኗል። ለምን ሜላትን ፍስፍስ አድርገው ወደ ሆስፒታል ወስደዋታል። ስለዚህ ወደ ሆስፒታል ስለወሰዷት እሷ ልክ ስትደርስ ምንድን ነው የገጠማት ነገር በጣም ነው የሚያሳዝነው። ግን ደግሞ ያደረገችው ማንዬ ልክ አይደለም። ወይዘሮ ሜላት የመታችበትን ማለትም ወይዘሮ ሜላት የተመታችበትን ወይዘሮ ባዩሽ የመታችበትን ጠርሙስ እጁን እንደዚህ እንደዛ አድርጋ ይዛ አገለባብጠዋለች ማለት ነው። ይህንን ያደረገችው ሀንዬ ናት፣ በጣም በሚያሳዝን መልኩ ማለት ነው። ይሄ እንግዲህ ወደፊት ተጠያቂ ያደርጋታል ብለን በጣም የምንጨነቅበት ጉዳይ ነው። ምክንያቱ ደግሞ የሚያስጠይቃት ለምንድን ነው? የእጅ አሻራ ሊመረምሩ የመጡ ፖሊሶች አሉ። እሱንም ያዩታል፣ ይፈትሻሉ ማለት ነው። እና በጣም እኔ በጣም ያሳዘነችኝ እማዬ አሁን እኮ መጥቼልሻለሁ እማዬ ትላለች። በጣም ሰላምዬ ደግሞ አንቺንማ ልጄ ሳትልሽ 16 ዓመት ሙሉ ስትፈልግሽ፣ በጣም የሚገርመው ነገር ከሜላት ውጭ ሁሉም ሀንዬ ያው ሀሴት አድርገው ተቀብለዋታልኝ። እንደው አብረው ባያኖሯት ሜላት ባታምን እና ደግሞ ያው እንደምናውቀው እየተጭበረበረ የምርመራ ውጤት ስላለ እንጂ ከዛ ባለፈ ቤተሰብ አድርገው ነው የተቀበሏት ሁሉ። ሜላት ግን በምንድነው በመረጃ ስለምታምን ነው። አንዳንዴ በመረጃ በእንደዚህ በማስረጃ ምናምን ስንሆን እንደዚህ እንጎዳለን፣ በጣም በሚያሳዝን መልኩ ማለት ነው። እና እሷን በመረጃ ስለምታምን ነው ወይኔ ልጄ ወይኔ ልጄ በጣም ነው ያለቀሰችው በነገራችን ላይ። እና ሆኖም ግን እንደዛ ተጸጽታ እንደዛ አልቅሳ ወይኔ ልጄ ብላ ልጇን ልታቅፍ ጓጉታ ወደ ቤት ስትሄድ እንግዲህ ወይ እርግቢቱ ምን አድርጋለች? ቤቱን ፈትሻ በርብራ የቤት ፕላንና የሱቁን ፈቃድ ይዛ ልትጠፋ ነበረ እቅዷ። ቤት ሲጀመር አልተገዛላትም። እዚህ ጋር ያሳሳተቻት ማናትኝ? ድንብላል ናት። ድንብላል ደግሞ ምን ታርግ? ጠናባት። በቃ በየቀኑ ትጨቃጨቃታለች። ዛሬ አዲስ ወሬ ምን አለ?
አንቺ እኮ የኔ ጆሮ ጠቢ ነሽ፣ ዛሬ ምን አለ እያለች ስታስጨንቃት፣ እሷ ደግሞ ምንም ማድረግ አልቻለችም። አይ እኮ ቤት ገዝተውልሻል ብላ እረፍ። አሁን የታለ ቤቱ ነው ችግሩ። እና ቤት ተገዝቶልሻል ስለተባለች እሷ እቅዷ ችግር የለውም እኮ እኔ እኮ የቤት ፕላኔን ይዤ እጠፋለሁ አለች ለባዩሽ። ቤት መቼ ተገዝቶልሽ አለች ባዩሽ ደግሞ። ባዩሽ እኮ ይህኔ ይዛ ትጠፋለች፣ ለእኔ ቤቱ አይደርሰኝም እያለች እያሰበች ነው እንጂ ለእርግብ ተጨንቃላት መስሏችሁ ነው። ለእርግብ አትጨነቅላትም ባዩሽ by the way። ምክንያቱም ባዩሽ አላማዋ እነዚህን ሰዎች ማደህየት፣ እነዚህን ሰዎች የእነዚህ ሰዎች የሆነውን ነገር ሁሉ በተለይ የሚላት የሆነን ነገር ሁሉ መውሰድ ከቻለች ከባሏ ጀምሮ ማለት ነው መውሰድ፣ ባሏንም ሳይቀር ልጆቿን መበተን። እኔ ሰው በዚህ ልክ ይከፋል ለካ። በጣም እኮ ነው የሚያሳዝነው። በጣም በጣም ነው የሚያሳዝነው የምር ማለት በቃ የዚህን ያክልም ክፋተኛ መሆን በእውነቱ በጣም ዘያፍ ነውና እንግዲህ ዋጋዋን አግኝታለች ወይዘሮ ባዩሽ ማለት ነው። ምክንያቱም ወይዘሮ ባዩሽ ወደ ሸቤ ነው የምትገባው አሁን ወይዘሮ ባዩሽ ወደ ሸቤ ትገባለች። እንደገና ወይዘሮ ሜላት ደግሞ አሁን ስትነቃ ወይዘሮ ሜላት ታከማ፣ ሕክምናው ትንሽ ከባድ ነው፣ ህመሙ ከባድ ነው፣ ግን ትነቃለች። ምክንያቱም ማትነቃ ቢሆን ኑሮ እዚሁ ላይ ያቆምም ነበረ። ስለዛ ስትነቃ ግን ልትል የምትችለው ምንድን ነው? ታስታውሳለች። የሀሴትዬ ፎቶ የታለ? ሀንዬን ጥሩልኝ። By the way ሀኒ የትም አትሄድም ከስሯና ሲጀመርም እስክትነቃ አልበላም አለች ሀኒ፣ አልበላም አልጠጣም። ዶክተሮቹ ራሱ አረ ሂጂ ብይ ሁሉንም እሱንም ማለትም የሀንዬን አባቷንም አሁን እንግዲህ እውነተኛ አባቷ ማለት ነው። በእርግጥ ብዙ ጊዜ ያሳደገንም እኮ እውነተኛ ማለት ነው ለነገሩ። እና አቶ ኖላዊን ሳይሆን አቶ መስፍንንም በጣም ነው ማለት ሂድና ብላ ሲባል እሱም እምቢ ብሏንኝ እንግዲህ 24 ሰዓት እንደዛ ምንም ሳይበሉ ሳይቀምሱ ኩርትም ብለው ማለት ነው። አስቡት፣ ኩርትም ብለው እዛችሁ እሷኑ አይን አይኗን ሰው ሲታመም እንግዲህ እናታችን አይደለም እናት እህት ወንድምም ሲታመም እኮ እንደዛ ነን አይደለ? እኛ ሀበሾች ጎበዝ ነን በዚህ በኩል በእውነቱ ማለት ነው። እና በጣም በቃ እዛው በጣም በሚያሳዝን መልኩ ማለት ነው እዛው ጭምትር ብለው ነው ሲጠብቁ እሷን እዛችሁ ወንበር ላይ እንዲች ብለው ተኙ። ያው እንደዚህ ነው ሕክምና ላይ ብዙ ጊዜ እናታችን ሲታመሙ በተለይ በተለይ እንደውም አራቱም ነበሩ ሊያድሩ የነበረው ሁለት ሰው ነው የሚፈቀደው ሲባሉ ሁለቱ ሄዱ ማለት ነው። እና አሁን ላይ ግን ሜላት ትነቃለች አትነቃም እንደሚለው እንደምትነቃ ነው የምንረዳው። ከነቃች በኋላ ግን ሀሴትዬን በእውነት በጣም እኔ ሀኒ በጣም ነው ያሳዘነች። ምክንያቱም ታውቃለች ሁሉን ነገር ማለት ጥርጣሬ የለባትም። ሌላ የሆኑ እንደ ቤተሰቦቼ አጋጣሚ የሆኑ እንደ የሚል ምንም ጥርጣሬ የላትም። 100% ልጅ እንደሆነች ታውቃለች። ለምን history ዋን የሰረቀቻት ልጅ እዛው አፍጣ እያየቻት ስለሆነ ማለት ነው። እንዴ የእሷን ታሪክ የሰረቀችው እኮ እየታየች ነው እዛው። ማን እርግብ የእሷን ታሪክ ሰርቃ እየኖረች በዛው ላይ ደግሞ ወደ መጨረሻ አካባቢ እርግብ እኮ አሁን ልትጋለጥ አካባቢ እኮ ምን አድርጋለች? ቀጥታ እኮ ነግራታለች እኮ ለሀኒ፣ አንቺ ያምሻን እንዴ እኔ ተጫወትኩብሽ፣ እኔ ተጫወትኩብሽ ብላታለች እኮ ቃል በቃል ማለት ነው። ለምንድን ነው ተጫወትኩብሽ ያለቻት? ምንም ነው የማይገባትኝ፣ ምንም ማለት ነው ምንም ነው የማይገባት በቃ እንዴ አሁን አንቺ አምነሽ ነው እንደ እኔን ጓደኛ ያደረግሽው? ያኔ ነው የተሸወደችው። በነገራችን ላይ ሀኒ አምና እርግብን ጓደኛ ያደረገች ቀን ያኔ ነው በጣም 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 የተሸወደችው። በጣም በቃ አሁን በልጡኝ እርግብ አስመሲ ብላ ያኔ ጓደኛ ያደረገቻት ቀን ብዙ ነገር ያበላሸችባት ማለት ነው። እና እርግብን ያመነቻት ቀን ሀንዬም ተሳስታለች። እርግብ ምንድናትኝ ከበፊትም ጀምሮ የሀኒን history ሰርቃለች። ለምንድን ነው የሰረቀችው? በእርግጥ ፈልጋ አይደለም። የነገሩ ጠንሳሽ ዋናይቱ ወይዘሮ ባዩሽ ነች ማለት ነው። ወይዘሮ ባዩሽም እንግዲህ የሀና የሜላት የሆነው ነገር ሁሉ ስለሚያስደስታት ምን አረገች? እች ልጅማ እች ጥሩ ልጅ ናት፣ ሀኒን እች ልጅማ የእነሱ ልጅ ናትኝ። ስለዚህ እች ልጅማ የእነሱ ልትሆን ማለትም በቃ ሊተዋወቁ አይገባም፣ እኔ በመሀል መግባት አለብኝ ብላ ነው እንግዲህ እርግብን የወንድሟን ልጅ አምጥታ እዛ ቤት ውስጥ ያስገባችው። ስለዚህ አሁን ጉዱን በሙሉ ይዘረዝረዋል፣ ይዘረዘራል። የሚዘረዝረውም ደግሞ ተምቾም ይዘረዝረዋል። ምክንያቱም ለተምቾ እንግዲህ እሷ አምና ጓደኛዬ ብላ ያው ተዋደው ተፋቅረው ለተምቾ ሁሉንም ነገር ነው የነገረችው፣ ያስቀረችው ነገር የላትም። እርግብ ለተምቾ ሁሉንም ነገር እኔ የዚህ ቤት ልጅ አይደለሁም፣ እኔ እንደዚህ አይደለሁም እና ይሄ ማስረጃም አለ። ከዚህም ጎን ለጎን ደግሞ የቅድሚያ አሻራም ቢሆን ሲመረመር ጠርሙሱ በእርግጥ በጣም ነው ያገላበጠችው ሀኒ። አሻራው ላይ የወይዘሮ ባዩሽ ይወጣል ብሎ ማሰብ እንኳን ከባድ ነው። ምክንያቱ ደግሞ ሀኒ በጣም አጥፍታለች። ፎቶውን ነካችው በደንብ አድርጋ ማለት ነው። ፎቶውን ችግር የለውም ባትነካውም ሲጀመር ይዛው የነበረችው ሜላት ናት። ፎቶውን ብቻ ይዛ ወጥታ ቢሆን ችግር የለውም። በጣም ጎል ውስጥ በጣም ፈተና ውስጥ ሀኒ ሊከት የሚችለው ምንድን ነው? ያንን ጠርሙስ እንደዚህ እንደዛ አድርጋ አገለባብጣ መያዟ ይሄ በጣም ትልቁ mistake ነው ማለት ነው። በጣም ትልቁ በቃ የሰራችው ሀኒ ትልቁ ችግር ይሄንን ነው ያደረገችው ማለት ነው። እንግዲህ በቀጣይ ሀኒ ስም ልትሆን ትችላለች ስንል ዞሮ ዞሮ እነሱ ባያምኑም ፖሊሶቹ ግን ያው ስራቸውም አይደለ ፖሊሶቹ ይናገራሉ። ምንድን ብለው ነው የሚናገሩት ፖሊሶቹ? የሀኒ እጅ መሆኑን ፖሊሶቹ ይናገራሉ ማለት ነው። ከዛ ግን ቤተሰቡ ግን ያምናሉ ወይስ አያምኑም? ምን ይሉ ይሆን የሚለው እንግዲህ በቀጣይ ደግሞ ይዤላችሁ የምመጣ ይሆናል። በአጭሩ ግን ሜላትና እርግብ እንዴት ተያዙ ለሚለው ደግሞ በጣም የሚገርመው ነገር ሜላትና እርግብ ሜላት ትድናለች እንዳልኳችሁ ነው። እርግብና ባዩሽ እንዴት ተያዙ ለሚለው እርግብና ባዩሽ ዋናው ነገር እዚህ ጋር ምንድን ነው? ባዩሽ ምንም እንዳልተፈጠረ በቃ ያው ሜላት ስለተመታች ራሷን ስታለች ምናምን ብላ ነው የምትመጣው። በዛ ሰዓት ነው የምትያዘው ማለት ነው። ባዩሽ ስትያዝ ደግሞ እርግብን ማምጣቷ የማይቀር ነው። ሁለቱ ይያዛሉ ማለት ነው። የሀንዬ እውነት እዚህ ጋር በስርዓቱ ወጣ ማለት አይደለም። አሁን እናቷን በተለይ ስትድን በስርዓቱ ወጣ ማለት ነው። ይህንን በ suspense እንጠብቃለን። የሰማሁትን ነው ያወራኋችሁ። በቀጣይ ግን ምን ሊሆን ይችላል የሚለው አሁንም በቀጣይ ያው ሊሆን የሚችለው እነሱ ይያዛሉ ነው። ምክንያቱም ውሸት ይበጠሳል፣ እውነት ደግሞ ትመነምናለች እንጂ አትበጠስም በፍጹም። ለዛም ነው የሀኒ እውነት ለመድረስ አሁን አስቡት፣ ስንት ነገር ነው የተለፋው፣ ስንት ነገር ነው የተደከመው፣ ብዙ ነገር ኢብን እነ ኖላዊ የተምቹ አጎት ተምቹ እንደገና አሲር ብዙ ደከሙ፣ ብዙ ለፉ። በተለያየ ምክንያት ጭራሽ ባስ ብለው እነሱ በሰጡት 50,000 ብር እነሱ እንግዲህ አስቡት 50,000 ብር ማነው የሰጠው? የተምቾ አጎት ለተምቾ፣ ተምቾ ደግሞ ወስዶ ለእሷ ነው የሰጣት ለእርግብ። እርግብ ግን የክፋቷ ክፋት እነሱ የሰጧትን 50,000 ብር ምን አለች? አቶ ኖላዊ የሀኒ አባት 50,000 ብር ወሰዱብኝ ብላ ወደ እነሱ አዞረችው። በጭራሹንም ይባስ ብሎ ማለት ነው። ይባስ ብላ ወደ እነሱ ነበር ያዞረችው። በጣም እኮ ነው የሚገርመው በእውነቱ በጣም። እና ግን ምንድነው እውነት አሁን ምን አለ አሴር ራሱ አይ ጋሼ እንደው አይፋዩ እንደዚህ እውነት በራሱ ራሳቸው ሊያወጡት እኛ ስንቱን ደከምን ስንቱን ለፋን አለ። አንዳንዴ ፈጣሪ ሲያስተካክል ነው፣ በእኛ ድካም ብቻ የሚስተካከል ነገር የለምና አሁንም ሜላት በሰላም ደህና ሆና ወጥታ ሁሉም ነገር ፍርጥርጥ እንዲል ታደርገዋለች ብለን በተስፋ እንጠብቃለን። እሷ ወጥታ ግን የመታኝ ሰው እርግብን ስላነቅኩ ነው እስካላለች ድረስ ሀኒ ከተጠያቂነት ትወጣለች ብለን አናስብም። ለሁሉም ነገር እንግዲህ ወደፊትም የምናየው ይሆናል። በሌላ ቪዲዮ ደግሞ ይዤላችሁ የምመጣ ይሆናል። በሌላ ቪዲዮ የእውነቱ ወጥቶ ማለትም ምንድነው እርግብ ተይዛ ታስራ እንደገና ደግሞ እንዲሁም ባዩሽ፣ በተለይ ባዩሽ እኮ ናት ዋናይቱ ጠንሳሽ የነገሩ አይደል እንዴ? ይዤላችሁ የምመጣ ይሆናል። በተረፈ በያላችሁ በሰላም ሁኑልኝ። Bye bye።